ኢትዮጵያውያንን ሁሉ ወክለናል ብለው በሕዝብ እንደራሴዎች ምክር ቤት ወንበር የያዙ ተመራጮች በሕገ መንግስቱ የተሰጣቸውን ኃላፊነት አልተወጡም እየተባሉ ይተቻሉ። ጠቅላይ ሚኒስትሩን ጨምሮ የመንግስት አስፈጻሚ አካላትን አምባገነን እንዳይሆኑ፣ በዜጎች ላይ የሰብአዊ መብት ጥሰት እንዳይፈጽሙ የመቆጣጠር ስልጣን የተሰጠው ለሕዝብ እንደራሴዎች ምክር ቤት ነው። ይሁንና ከዚህ ቀደም በተለያዩ እስር ቤቶች በዜጎች ላይ ዘግናኝ የሰብአዊ መብት ጥሰት ሲፈጸም መረጃ ይኑረው አይኑረው ምክር ቤቱ ያሳወቀው ነገር አልነበረም። እንዲያውም ጉዳዩ የሚመለከተው ቋሚ ኮሚቴ ከዚህ ቀደም ማረሚያ ቤቶችን ለመጎብኘት ያቀረበው ጥያቄ በአስፈጻሚው አካል ውድቅ ተደርጎበት ሳይጎበኝ እንደቀረ ሰምተናል። በሀገሪቱ የተለያዩ አካባቢዎችም በዜጎች ላይ የሰብአዊ መብት ጥሰት ሲከሰት የመከላከያ ኃይል ገብቶ ሁኔታውን እንዲቀይር ወይንም የተለያዩ ውሳኔዎችን በማሳለፍ ዜጎችን መታደግ የሚችለው የሕዝብ እንደራሴዎች ምክር ቤት ይህን መብቱን ተጠቅሞ ዜጎችን ሲታደግ አልታየም። ለመሆኑ የሕዝብ እንደራሴዎች ምክር ቤት በሕገ መንግስቱ የተሰጠውና ያልተጠቀመባቸው ስልጣናቱ የትኞቹ ናቸው? ለወደፊቱስ ምን ያድርግ ስንል የሕግ ባለሙያ አነጋግረናል። የሀሮማያ ዩኒቨርሲቲ የሕግ ትምህርት ክፍል መምህር የሆኑት አቶ አብርሃም ዮሐንስ እንደሚሉት ከቅርብ ጊዜ ወዲህ ምክር ቤቱ ነቃ ማለት ጀምሯል። ባለፈው ሳምንት ተፈናቃዮች ያሉበትን ሁኔታ በተለያዩ አራት ክልሎች ተመልክቶና አነጋግሮ ሪፖርት አቅርቧል። ያን ተከትሎም ተፈናቃዮቹ በትምህርት፣ በጤናና በመልሶ ማቋቋም ስራ ላይ ሊደረግላቸው ይገባል ያለውን የውሳኔ ሀሳብ አቅርቦም አጽድቋል። ከዚህ ቀደም ግን ሀገር በግጭት ስትታመስና ስትናጥ ምንም እንዳልተፈጠረ የቀረቡለትን ሕጎች ብቻ ሲያጸድቅ የቆየው ምክር ቤት እንዲህ ያሉ ለውጥ አምጪ ኃላፊነቶችን መወጣት መጀመሩም መልካም ነው ብለዋል የሕግ ባለሙያው አቶ አብርሃም።
ወደ ህገ መንግስታዊ ሚናቸው መመለሳቸው ከዚህ በፊትም የተወሰኑ በፓርላማ የሚደረጉ የሪፖርትን አዳምጦ ለምሳሌ እንትን ምክረ ሀሳብ የመስጠት የመሳሰሉትን ተግባራት በትንሹም ቢሆን ሲያከናውኑ ነበረ። ይሄ ግን ለመጀመሪያ ጊዜ more ጎልቶ የወጡበት ነው። ስለዚህ ወደፊት ይበል የሚሆነው።
24 አባላት ያሉት ቡድን አቋቁሞ የሀገሪቱ ታላቅ ችግር የሆነውን የተፈናቃዮቹን ፈተና ተመልክቶ ውሳኔ ማሳለፉ የሚያስመሰግነው ቢሆንም በሕግ ዓይን ሲታይ ግን አካሄዱ የሚቀረው ነገር አለ ባይ ናቸው አቶ አብርሃም።
ህገ መንግስታዊ ክፍተት አለው። የፌዴሬሽን ምክር ቤትንም ማሳተፍ መቻል አለባቸው በእንደዚህ አይነት ጉዳዮች ላይ በጋራ ስብሰባ እንደዚህ አይነት ነገር መደረግ ያለበት። ሁለተኛ በምን አይነት መልክ ምልከታ የሚባል ነገር ዝም ብሎ በአይን ብቻ ታይቶ አይደለም፣ በሰነድ በማስረጃ መረጋገጥ መቻል አለበት። ባለሙያ ማናገርም አለባቸው። ማስረጃ የሚሰበሰብበት ስርዓትም በትክክል መቀመጥ መቻል አለበት። ማስረጃ የማይሰጡ ሰዎችም ስለሚወሰድባቸው እርምጃ በትክክል መቀመጥ መቻል አለበት እንጂ እዛ ሄዶ በአይን የታየ ነገር አንደኛ አሳሳችም ሊሆን ይችላል። መስሪያ ቤት እየሄዱ የሚያደርጉት ምልከታ ከዚህኛው መለየት መቻል አለበት። ይሄ ምርመራ ነው፣ investigation። ያ ደግሞ በምልከታ አይደለም የሚረጋገጠው፣ የራሱ የሆነ የምርመራ ስነ ስርዓት አለው። ያንን ተከትሎ መከናወን ያለባቸው። ደግሞ ምርመራ የሚያደርጉበት ስነ ስርዓት በተመለከተም የራሳቸው ደንብም አለ። ያንን ተከትለው ነው ማድረግ ያለባቸው።
በሌላ በኩል ከዚህ ቀደም የኢትዮጵያ የሰብአዊ መብት ኮሚሽን ለምክር ቤቱ ባቀረበው የምርመራ ውጤት በተለያዩ ክልሎች ከመጠን በላይ ኃይል የተጠቀሙ የጸጥታ ኃይል አባላት መኖራቸውን አረጋግጧል። ይሁንና ምክር ቤቱ በአጥፊዎች ላይ እርምጃ እንዲወሰድ አለማድረጉ የሚያስወቅሰው ሆኗል።
በዋነኛነት የራሱ ተቋም ነው። እንዲያውም በእንግሊዝ ስሙ እኮ Parliamentary Commission for Human Rights ነው የሚባለው። የፓርላማ ኮሚሽን ነው ሲጀምር ሁለቱም ማለት። ስለዚህ በቋሚ ኮሚቴውና በሰብአዊ መብት ኮሚሽን መካከል መሰረታዊ ልዩነት የለም፣ የአደረጃጀት ካልሆነ በስተቀር ማለት። ተጠያቂነታቸው ለተወካዮች ምክር ቤት ነው። ዋና ውጤታማነቱም የሰብአዊ መብት ኮሚሽንና የእንባ ጠባቂ ተቋም በዓለም ላይ ውጤታማ እንዲሆን ያደረገውም ነገር ውሳኔ መስጠት አይችልም፣ recommendation ነው የሚሰጠው። ነገር ግን አንደኛ በጣም የተከበረ ከመሆኑ የተነሳ ውሳኔዎች ይከበራሉ። ካልሆነ ግን የኋላ ደጀን ወይም ደግሞ የጀርባ ደጀን ለሆነው ለፓርላማ ሀሳቡን ያቀርብና ፓርላማው ውሳኔ ይሰጣል። ካልሆነ ግን ፓርላማው በሚሰጠው ምክረ ሀሳብ መሰረት፣ በ recommendation መሰረት ፓርላማው ዝም የሚል ከሆነ almost indirectly ተቋሞቹን የማፍረስ ያክል ነው።
የህግ ምሁሩ እንደሚሉት የህዝብ እንደራሴዎች ምክር ቤት እየተጠቀመበት ባይሆንም በክልሎች የተፈጸመ የሰብአዊ መብት ጥሰት ካለ የመከላከያ ኃይሉ እርምጃ እንዲወስድ የማዘዝ ስልጣን አለው። ህገ መንግስቱ የሰጠውን ይህን ስልጣንስ በየትኞቹ አጋጣሚዎች ሊጠቀምበት ይችል ነበር ብለን አቶ አብርሃምን ጠይቀናቸዋል።
የጅጅጋውንም ማንሳት ይቻላል። በምዕራብ ወለጋ አካባቢ የተፈጠሩት ችግሮችም በአማራ ክልልም almost በአብዛኞቹ ክልሎች ላይ በአሁኑ ሰዓት እየተፈጠሩ ያሉት ክስተቶች ያው ሰብአዊ መብት የሚመለከቱ ናቸው። ትልቅ የሰብአዊ መብት ጥሰት ነው። Almost ደግሞ ከክልሉ አቅም በላይ ነው የሚያሰኙም ናቸው። ሌላው ደግሞ መገንዘብ ያለብን ያው የሰብአዊ መብት ጥሰት ሲባል የግድ የሰዎች ግድያም ብቻ ሳይሆን መፈናቀል፣ ለምሳሌ በለገጣፎ ለምሳሌ አንደኛው ትክክለኛ ምሳሌ ነው። ምክንያቱም እያንዳንዱ ድርጊቱ የሚፈጽመው አካል ህጋዊ ነው ብሎ ነው justify የሚያደርገው። ስለዚህ ስላለው ብቻ አንድ ሰው መቆም የለበትም፣ መመርመር መቻል አለበት ነው። ዞሮ ዞሮ ያ ነገር ነው አይደለም ተብሎ ጭብጥ መያዝ አለበት። አንዳንድ ጊዜ ለምሳሌ በጋራ ስብሰባ እኮ ይሄ የሰብአዊ መብት ጥሰት ወይም ደግሞ ከክልሉ አቅም በላይ የሆነ የሰብአዊ መብት ጥሰት አይደለም ተብሎ እኮ ውድቅ ሊደረግ ይችላል። እንደ issue ግን ተነስቶ፣ እንደ ጭብጥ ተነስቶ ውይይት መደረግ መቻል ነበረበት። በአጀንዳነትም መነሳት ነበረበት።
የህዝብ እንደራሴዎች ምክር ቤት ወክሎኛል የሚለውን የኢትዮጵያን ህዝብ ከአምባገነኖችና ከሰብአዊ መብት ጥሰት ለመታደግ ለረዥም ጊዜ ተጠምዶበት ከቆየው ህግን የማጽደቅ ስራ ጎን ለጎን በህገ መንግስቱ ወደ ተሰጡት ዋና ዋና ሚናዎቹ መመለስ እንዳለበትም የህግ ባለሙያው መክረዋል። የምክር ቤቱ አንድ አካል የሆኑትን የሰብአዊ መብት ኮሚሽንና የእንባ ጠባቂ ተቋም ምርመራ ውጤቶችና የውሳኔ ሀሳቦችን አለማስፈጸምም ተቋማቱን እንደማፍረስ ይቆጠራል የሚሉት የህግ ባለሙያው ምክር ቤቱ በተግባር የውሳኔ ሀሳቦቹን ማስፈጸም እንደሚገባውም ተናግረዋል።